በእርሷ ደስ ይበለን በሰንበተ ክርስቲያን።
እንደምን ሰነበታችሁ አድማጭ ተመልካቾቻችን። በዚህ ሳምንት በሚኖረን ልዩ የቅኝት መርሃ ግብራችን እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የበዓላት አከባበር በየዓመቱ ህዳር 12 ቀን የሚከበረውን የሊቀ መላእክት የቅዱስ ሚካኤልን ዓመታዊ ክብረ በዓል መነሻ በማድረግ ከአዲስ አበባ 265 ኪሎ ሜትር ርቀት ተጉዘን ጋራ ሸንተረሩን አልፈን በሆሳዕና ሀዲያ ስልጤ ሀገረ ስብከት በሚገኘው የባሕረ ወርቅ መስመስ ደብረ ሳህል ቅዱስ ሚካኤል ወቅዱስ ባለወልድ ቤተ ክርስቲያን ተገኝተን 1004 ዓመት ያስቆጠረውን ታሪካዊና ሃይማኖታዊ የበረከት ስፍራ ልናስቃኛችሁ ወደድን። እስከ መርሃ ግብራችን ፍጻሜ አብራችሁን ቆዩ። የባሕረ ወርቅ መስመስ ደብረ ሳህል ቅዱስ ሚካኤል ቤተ ክርስቲያን በፈቃደ እግዚአብሔር ከሀገራችን ከሰሜኑ ክፍል ከሰሜን ጎንደር አካባቢ ልዩ ስሙ ጊራይጌ ተብሎ ከሚጠራው ስፍራ በአሁኑ አጠራር ጭልጋ ዞን አይክሉ ወረዳ በ930 ዓመተ ምህረት የተወሰኑ ታቦታትን ይዘው ከአካባቢው ተነስተው በተለያዩ ቦታዎች ካረፉ በኋላ በፈቃደ እግዚአብሔር የዛሬ 1004 ዓመት በሀዲያ ስልጤ ሀገረ ስብከት በጥንቱ ባሕረ ወርቅ በዛሬው መስመስ ተብሎ በሚጠራው ልዩ ቦታ በሀዲያ ዞን በአካባቢው ለመጀመሪያ ጊዜ የክርስትና ሃይማኖት የተሰበከበትና ቤተ ክርስቲያን በሳር ጎጆ የተሰራበት ታሪካዊና ሃይማኖታዊ የበረከት ስፍራ መሆኑን የአካባቢው የሀገር ሽማግሌዎች ርዕሰ ደብር ቀሲስ ደብረ ሚካኤል ቃዲሶ ወረዳውን ለ18 ዓመታት ሲያገለግሉ የነበሩ አባትና የአሁኑ የደብሩ አስተዳዳሪ ሊቀ አበው ቀሲስ በፍቃዱ ሱሪቶ የቦታውን ጥንተ ታሪክ በአባታዊ አንደበታቸው በዚህ መልኩ አጋርተውናል።
እኔ ከልጅነቴ እዚሁ ነው የተወለድኩት። እዚሁ ተወልጄ ትምህርት ቤትም እዚህም ከጎንደር የመጡ አንድ ደብተራ ነበሩ። አስተማሩን፣ ፊደል አስቆጠሩን። ከዛ በኋላ በሀገረ ስብከታችንም ራሰ ባሴ ቦያላ በሚባለው ትምህርት ቤት አንዳንድ ሞክሬ ነበር። ከዛ በኋላ ቅስናን እና እሳቸው አንድ ላይ ነው የተቀበልነው። ከዛ በኋላ በ74 ዓመተ ምህረት ዝዋይ ሐመረ ብርሃን ቅዱስ ገብርኤል ከአራት ክፍለ ሀገር ተውጣጥተው የሚያስተምሩበት ነበረ ዝዋይ ላይ። እዛ ሄጄ 4 ዓመት ማነው 6 ወር እዛ ስልጠና ወስጄ ከዛ እንደመጣሁ የወረዳ ኃላፊነት ይዤ 18 ዓመት አገልግያለሁ በዚህ ወረዳ። ይህ ቦታ ከቅድመ አያታችን ከጎንደር ነው ይዘው የመጡት። በትውልድ ወደ 16 15 ዓመትም ሆነናል እና ይሄ ቦታ ጥንታዊ ነው። በአራቱም ማዕዘን አንድም ቤተክርስቲያን አልነበረም። ይሄ ነበረ ቀደምቱ። ከምስራቅም ከምዕራብም ከሰሜንም ከደቡብም ሌላ ቤተክርስቲያኖች እዚህ ዞን ላይ እስከዚህ ነበር አሉ አባቶቻችን አያቶቻችን ነው። እዚሁ ከጎንደር የመጡት ናቸው የመሰረቱት። ከዚሁ ቦታ እኛም ደርሰን አሁን እስካሁን ድረስ እችንም ቦታ እዛ ውስጥ ነበረ የተነበረው። ከዛ በ74 በ81 ዓመተ ምህረት ጀምረን እዚችው ቦታ እችን ቤተክርስቲያን መሰረትን።
እኛ አናውቅም ነበር። አባቶቻችን በመዝገብ እንዳስቀምጡት ኢጣሊያን ኢትዮጵያን በወረረበት ጊዜ ወደዚህ ጠይቀው ታሪክ አለው መጽሐፍ አለ ሲባል አምጡ ብሎ ታሪኩን አይቶ አይተን እንመለከት ተመልክተን እንመልሳለን ብሎ ይዞ ሄዱ። ከዛ በኋላ ተከታትሎ ሰዎቹም ያን መጽሐፍ አላገኙትም። ከዛ በኋላ አባቶች ተሰብስቦ መጽሐፎቻችን ተወሰደብን፣ አሁን ምን ይሻላል ብለው ያለውን ጥንት ታሪክ በመጽሐፍ በዚህ በግንዘት መጽሐፍም ጽፏል። በቤት ያለውን መጽሐፍም ጽፈው ታሪኩ የመስመስ አመጣጡ ከመጀመሪያ ከጎንደር መጥተው እዛ አዋሽ ማዶ ላይ ሰፈሩ ይባላል። ከዛም ከአዋሽ ማዶ አና በሚባልበት ልሞ አና በሚባልበት ዳጋት ላይ ሰፍረው ከዛም ዝቅ ብሎ መጥቶ ሆሳዕና ሴሽቱና ላይ ሰፍረው ከዛም በጠላት ምክንያት እየተባረሩ ነው የሚመጡ። ከዛም እዚህ ዋስ ገበታ ላይ ገበያ ቁሞ ቤተ ክርስቲያንም በድንኳን እዚያ አስቀምጦ ይኖራሉ። ከዛ መጥቶ እዚህ ሰፈሩ። አምቦሮ የሚባልበት ቦታ ላይ ሰፍረው ከዛ ወዲህ አሁን ትውልድ ስንቆጥር ወደ 14 ትውልድ ይሆናል። ቤተ ክርስቲያኑ የነበረበት ዘመኑ 1003 ዓመት ሆነዋል። 3 4 ዓመት ሆነዋል። እስካሁን ድረስ ያለው ይሄ ነው። ከዛ ጀምሮ አባቶቻችን በዚህ ቦታ ቀሳውስት ባልነበረበት ጊዜ ከጎንደር ከጎጃም እያመጡ ቅዳሴ ያስቀድሱ ነበረ። እኔ ከጎንደር አንድ ቀሲስ መጥተው እኛን አስተማሩን። እኛ ተምረን በ48 ዓመተ ምህረት ድቁና ተቀብለን ከዛ ስንቀድስ ኖረን በ65 ዓመተ ምህረት የቅስና ማዕረግ ተቀብዬ ሲያገለግል ይኖርኩበት ነው።
ሀዲያ ስልጤ ሀገረ ስብከት እንደ ሀገረ ስብከት 171 አብያተ ክርስቲያናት የሚገኙ ሲሆን ከእነዚህ ሁሉ ቀዳሚውና ታሪካዊው ቤተ ክርስቲያን የመስመስ ቅዱስ ሚካኤል ቤተ ክርስቲያን መሆኑንም የሀዲያ ስልጤና የደቡብ ምዕራብ አፍሪካ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ሕርያቆስ የቦታውን ጥንተ ታሪክ ከበዓሉ ጋር አጣምረው በዚህ መልኩ ገልጸውልናል።
እግዚአብሔር ይስጥልን። እናንተም እንኳን በደህና መጣችሁ ወደ ሀገረ ስብከታችን። እንግዲህ በሀዲያና ስልጤ ሀገረ ስብከት ወደ 171 የሚሆኑ አብያተ ክርስቲያናት ይገኛሉ። ከነዚህ መካከል በግንባር ቀደምነት በእድሜ ጠገብነት የሚታወቀው የመስመስ ቅዱስ ሚካኤል ቤተ ክርስቲያን ነው። በሀዲያና ስልጤ ሀገረ ስብከት በጊቤ ወረዳ ካሉ አብያተ ክርስቲያናት መካከል አንዱ ነው። እጅግ ታሪካዊ የሆነ ከዛሬ 3 ዓመት በፊት የዛሬ 3 ዓመት ገደማ ቤተ ክርስቲያኑ ከተመሰረተ 1000ኛ ዓመቱን አክብሯል። በደመቀ ሁኔታ ነው የተከበረው። ስለዚህ እድሜ ጠገብ ታሪካዊ ቤተ ክርስቲያን ነው። ስለ ቤተ ክርስቲያኑ አመጣጥ ወደ ኋላ ስንመለስ ከዚህ ከሰሜን ጎንደር አካባቢ ጭልጋ ግራርጌ ከሚባል ቦታ በዛ አካባቢ የሚኖሩ ካህናት ታቦተ ሕጉን ይዘው ወደዚህ ቦታ እንደመጡ ነው እንግዲህ በታሪኩ ላይ የምናገኘው። ከዛን ጊዜ ጀምሮ ከ1000 ዓመት ወይንም ከአንድ ሚሊኒየም በላይ በመልአኩ በቅዱስ ሚካኤል ስም የተሰራው የታነጸው ቤተ ክርስቲያን በደመቀ ሁኔታ እየተከበረ ይገኛል።
በዚህ ታሪካዊና ሃይማኖታዊ ስፍራ ከመስመስና አጎራባች ሀገራት እየመጡ በመስመስ ቅዱስ ሚካኤል ቤተ ክርስቲያን ባሉ መምህራን ስርዓተ ቤተ ክርስቲያንና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሃይማኖታዊ ትምህርትን ይማሩበት እንደነበረ ከታሪክ ለመረዳት ችለናል በማለት የሀገረ ስብከቱ ዋና ስራ አስኪያጅ መልአከ ሕይወት ቀሲስ ንጉሴ ባወቅ ገልጸውልናል።
እንግዲህ ዛሬ ቅድምም እንዳነሳሁት እናንተም የመጣችሁት ዘመን ጠገብ የሆነ አንድ ደብር አለን። ሌሎችም አሉ፣ ግን በጣም የታወቀው ከ1000 ዓመታት በላይ ያስቆጠረው የመስመስ ደብረ ኃይል ቅዱስ ሚካኤል ቤተክርስቲያን ነው። እንግዲህ የመስመስ ቅዱስ ሚካኤል ቤተክርስቲያን ብፁዕ አባታችን አቡነ ሕርያቆስ 1000 ዓመቱ ሲከበር በቦታው ላይ ተገኝተው ያንን እድሜ ማስቆጠሩን ከመረጃ ጋር ብዙ ቅርሶች ያሉበት ደብር ነው። ይሄንን ባርከውታል። እዚያም ተገኝተን በዓሉን አክብረናል። አንዱ የዚህ ደብር ትልቁ ነገር አባቶች በዚህ ሀገረ ስብከት ቀደምት መሆናቸው፣ በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሁሉ በፊት ከማንኛውም በፊት ቀድመው መጥተው ቦታውን ይዘው ታቦተ ሕጉን ከሩቅ ይዘው መጥተው በዚህ አካባቢ ምዕመናንን በማስተማር የቆዩ እንደሆነ የአካባቢው አባቶች እንደሚናገሩት ለዚያ ቦታ ብቻ ሳይሆን ለመስመስ ብቻ ሳይሆን ከመስመስና አጎራባች ለሆኑት አካባቢዎች በሙሉ አባቶች እዚያ ተቀምጠው ያስተምሩ እንደነበረ ያገለግሉ እንደነበረ የሚነገርበት ትልቅ ቤተክርስቲያን ነው።
የመስመስ ቅዱስ ሚካኤል ቤተ ክርስቲያን ከመመስረቱ በፊት ታቦታቱን ከጎንደር ይዘው የመጡት አባቶች ከ200 ዓመታት በላይ በመንገድ በተለያዩ ቦታዎች በማረፍ መቆየታቸውን እና የዛሬ 1003 ዓመት በፈቃደ እግዚአብሔር በዚህ ታሪካዊ ስፍራ በማረፍ ከጊዜ በኋላ በሕዝበ ክርስቲያኑ ጥየቃ የቅዱስ ባለወልድ ጽላት ተጨምሮ የመስመስ ደብረ ሳህል ቅዱስ ሚካኤል ወቅዱስ ባለወልድ ቤተ ክርስቲያን ተብሎ እንደሚጠራ የሀገረ ስብከቱ የወረዳ ስራ አስኪያጅ የሆኑት በኩረ ትጉሃን ቀሲስ ዲሌቦ ሂርቆ አውግተውናል።
ጥንተ ታሪኩ ቤተክርስቲያኑ መጀመሪያ ከዛሬ 1003 ዓመት በፊት ጎንደር ግራጌ ከሚባል አካባቢ ነው ህዝቡ ታቦቱን ይዞ የተነሳው። ከዛ በኋላ ለ200 ዓመት አካባቢ በመንገድ ቆይተዋል። በተለይ ቦታ በተለይም ቡታጀራ አካባቢ፣ ሀዲያ ዞን ገብቶ አናሌሞ በሚባል አካባቢ፣ ሆሳዕና ከተማ እንዲሁም እዚህ ሚሻ ወረዳ ላይ ዋስገበታ በሚባሉ ቦታዎች አካባቢ ላይ ቆይተዋል። ከዛ በኋላ ግን የዛሬ 1003 ዓመት አሁን ያለበት ቦታ ላይ መስመስ የሚለው ያኔ የቦታ ስም ነው፣ የህዝቡ ስም አይደለም። ህዝቡ ባሕረ ወርቅ መስመስ ነው የሚባለው። መስመስ ማለት የቦታ ስም ነው። አዲስ አበባ እንዲህ ተብሎ እንደሚጠራ አይነት መስመስ ማለት የብሔሩ ስም ሳይሆን የቦታ ስም ነው። ህዝቡ ባሕረ ወርቅ መስመስ ከጎንደር ግራጌ አካባቢ ጭልጋ ከሚባል አውራጃ የዛሬ 1003 ዓመት በፊት ተነስቶ የመጣ ጽላተ ቅዱስ ሚካኤልን ይዞ የመጣ ሲሆን ከዛ በኋላ ግን አንድ ጽላት የቅዱስ ሚካኤል ጽላት ብቻ ስለነበረ ኋላ ደግሞ ምእመናኑ አንድ ጽላት ጥንታዊ ታሪክ ጥንታዊ ከመሆኑም የተነሳ መሆን የለበትም ብለው የባለወልድን ጽላት ደርበዋል። የመስመስ ደብረ ሳህል ባለወልድ ወቅዱስ ሚካኤል ቤተክርስቲያን ተብሎ ሁለት ጽላት ኖሮ ይከበራል። ስለዚህ ጥንተ ታሪኩ የቦታ ስም እንጂ መስመስ ማለት የብሔር ስም ወይም የጎሳ ስም አይደለም ማለት ነው። ቤተክርስቲያኑ በጣም ታምረኛ ነው። አንደኛ በዞን ደረጃ ሳይሆን በክልል በዚህ በደቡብ ብሔር ብሔረሰቦች በሚባል ደረጃ ቦታ ላይ በጣም ረጅም እድሜ ጠገብ ቤተክርስቲያን ነው። ከዚህም አንጻር ለሀዲያ ዞን ክርስትና የተጀመረበት ቦታ ነው ማለት ይቻላል። ለሀዲያ ዞን ክርስትና የሚል ዛሬ የትኛውም ሃይማኖትን ሰው ያመልክ የተጠመቀው ሁሉም የስላሴን ልጅነትን ያገኘው እዚህ ቦታ ላይ ነው። ምክንያቱም የዛሬ ሆሳዕናም አካባቢ በተለይ ቦታ በተለይ ወረዶች አካባቢ ላይ ያሉ ቤተክርስቲያናት የተሰራው ከዚህ ቤተክርስቲያን በኋላ ስለሆነ ለሁሉም ለዚህ ለሀዲያ ዞን ለከምባታም ጭምር በዚህ አካባቢ እስከ ጉራጌ ጫፍ ድረስ ሁሉ ክርስትናን ሰዎች የተቀበሉበት ቦታ ነው። ከዚህ መነሻነት በተለይ የቅዱስ ሚካኤል ቤተክርስቲያን ይህ ቤተክርስቲያን ገቢረ ተአምራቱ ተዘርዝሮ የሚያልቅ አይደለም።
በዚህ ታሪካዊና ሃይማኖታዊ የበረከት ስፍራ የሚገኙ ብዙ ታሪካዊ ቅርሶች ቢሆኑም በወቅቱ የነበሩ አባቶቻችን ባለማወቃቸው ሊዘረፉ እንደቻሉ በመጥቀስ አሁንም ሕዝበ ክርስቲያኑ የተጀመረውን ሕንፃ ቤተ ክርስቲያን በማጠናቀቅ የቅርስ መሰረፊያ ሙዚየም ይሰራልን ዘንድ በአክብሮት እንጠይቃለን በማለት የደብሩ ዋና አስተዳዳሪ ርዕሰ አበው ቀሲስ በፍቃዱ ሲሪቶ ይህንን አባታዊ መልእክት ሲያስተላልፉ ከ1965 ዓ.ም ጀምሮ በነፃ ቅድስት ቤተ ክርስቲያንም እንደሚያገለግሏትም አያይዘው ገልጸዋል።
ቅርብ ጊዜ ነው። በኃይለ ሥላሴ ዘመን የኦርቶዶክስ ሃይማኖት በጣም ተስፋፍቶ ጥሩ ሆኖ ነበር። በዛ መካከል ሌላ ሚሽን ሃይማኖት መጥቶ ወሮ ህዝቡ ሁሉ አስመሰላቸውና የእኛ ክርስቲያኖች ሁሉ ወደዛ ሄዱ። በዚህ ምክንያት እንግዲህ የቤተ ክርስቲያናችን ምእመናን እየመነመነ የዚህ ቦታ ላይ ያለው አንድ ምሽል አልነበረም። ሙስሊምም በመስመስ ላይ ሙስሊም የለውም፣ ምሽልም አልነበረም። ክርስቲያን ብቻ ነበር ሁሉም። አሁን ከዚህ የነበሩትን ክርስቲያኖች ቦታ የመቃብር ቦታ ሬሳ ለመሸከም ስለቸገረን ከታች ማስቦ ቅዱስ ገብርኤል ቤተ ክርስቲያን ግማሽ ሰዎች እዛ ሄደዋል። ከላይ ደግሞ አማኑኤል ድጌ አማኑኤል ተብሎ እዛ ተሰርተዋል። ደግሞ ሀደራ ላይ ኡራኤል ቤተ ክርስቲያን ያ ሁሉ እዚህ ነበር የሚመጣ። እንደዛ ሆኖ በዚህ ቦታ ምእመናኑ ያው እያዋጡ መገበራ ይሰጣሉ። በአመት አመት ከኪሳቸው ከቀያቸው እህል እያመጡ ይሰጣሉ። በዛ እንቀድሳለን። ይህን በዓሉንም ደግሞ ህዝቡ እያዋጣ በስለትም ገንዘብ እያዋጣን እንደግስና ወደ ሶስት በዓላት ነው። የህዳር ሚካኤል፣ የጥምቀት ባለወልድ ደግሞ በ29 ታህሳስ 29፣ መጋቢት 29 እንደዚህ እናከብራለን። እኛ እንግዲህ ይህን ቤተ ክርስቲያን ሌላ በቅርብ ጊዜ የመጣ ቤተ ክርስቲያን ሁሉ ህንፃ ሲሰራ ይሄ ነባሩ ቤተ ክርስቲያን ለምን በእንጨት ቤት በጭቃ ቤት ይቀመጣል ብለው ከውጭ ያሉት ልጆች አሳስበው ነው። አሁን ይህን ቤተ ክርስቲያን ጀምረን ከጀመርን በኋላ የውጭ ልጆችም አቋረጡብን። ወደፊት እንደሚሰጡ አናውቅም እንጂ። ስለዚህ በኢትዮጵያ ዙሪያ ያለ ሁሉ ክርስቲያኖች ሁሉ እችን ቤተ ክርስቲያን የጀመርነውን ቤተ ክርስቲያን አግዘው ብንሰራ ደስ ይለኛል። የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት መገናኛ ብዙኃን እግዚአብሔር ይስጥልንና ማንም ሳያስገድዳችሁ በራሳችሁ ፈቃድ ወሬውን ሰምታችሁ መጥታችሁ ይህንን ከኢትዮጵያ ተዋሕዶ ሃይማኖት መገናኛ ብዙኃን ሰምታችሁ መጥታችሁ ይህንን ታሪክና ቅርሱን ስላመለከታችሁ ስለተመለከታችሁ አመሰግናችኋለሁ።
በዚህ ጥንታዊና ታሪካዊ ደብር ከጥቂት ዓመታት ጀምሮ አንዳንድ የሃይማኖት ችግር ያለባቸው አካላት አካባቢው ላይ ተጽዕኖ ቢያደርጉም እኛ በስፍራው ተወልደን ያደግንበት በመሆናችን ሁሉንም ብንችልም ሕዝበ ክርስቲያኑ እየተባበረ የተጀመረውን ሕንፃ ቤተ ክርስቲያን እንዲያስፈጽምልንና ከጎናችን ይሆን ዘንድ መልእክቴን አስተላልፋለሁ በማለት አባታዊ መልእክታቸውንም ያስተላለፉልን ርዕሰ ደብር ቀሲስ ገብረ ሚካኤል ቃሲቶ የደብሩ አገልጋይና የሀገሩ ሽማግሌ በነፃ ቅድስት ቤተ ክርስቲያንን በዕድሜ ልክ እያገለገሉ ያሉ አባታችን ናቸው።
ሃይማኖት ተቃራኒዎች አሉ። ዘልቆ ላይዘልቁም እኛም እንታገላለን ከእነሱ ጋር ያለንን ተጨባጭነትን እናስረዳቸዋለን። አለን እየሰራን ነው ያለነው፣ እየቀደስን ሁለታችንም አልተለየንም። ከጀምሮ ከድቁና እስከ ቅስና እስካሁን ድረስ እያገለገልን አለን። ከጥንት ከመሰረቱ የመጣበትን ታሪካዊ መጽሐፍቶችም ይኖሩናል እና ለዚህ ምንም አንቸገርም። እኛ ለሌላ እንተርፋለን። እንዳማሰልጥነን አንድ አራት ቄሶች በየቦታ በትነን ሌላውን ቦታ እያገለግሉ ነው ከእኛ በኋላ የተወለዱት። ያው በዚህ ላይ ምንም ችግር የለንም። አሁን ችግሩ ምንድነው? ይሄን የጀመርነውን ህንፃ ቤተክርስቲያን እርዳታ ብናገኝ እንደው የታወቀ ደብር ስለሆነ እና እርሶ መሆን መጥተዋል። ሌላውም በሚመጣው ሁሉ ድጋፍ ቢያደርገንና ቢደግፈን እኛም ያው እስካሁን ድረስ ቆየነው። ከልጅነታችን እስካሁን ድረስ እዚቹ ነው የተወለድነው፣ እዚሁ ነው የቆየነው።
በዚህ አካባቢ ከቦታ ርቀት የተነሳ አብዛኛው ምዕመናን ወደ ሌላ የእምነት ተቋም በመሄዳቸው በቅርብ ርቀት ለሕዝበ ክርስቲያኑ ተጨማሪ አብያተ ክርስቲያናትን እየሰሩ መሆኑን በመግለጽ በአሁኑ ሰዓት ከ1000 ዓመታት በላይ የጥምቀተ ባህር በሚከበርበት ስፍራ በአንድ ግለሰብ እስከ ክስና እስር ለመግባት ስለደረስን ሕዝበ ክርስቲያኑ ተገቢውን ድጋፍና ሙያዊ እርዳታ በማድረግ የሀገረ ስብከቱ የወረዳ ስራ አስኪያጅ በኩረ ትጉሃን ቀሲስ ዲሌቦ ሂርቆ መልእክታቸውን አስተላልፈዋል።
ቅርብ ሰዓት ላይ በዙሪያ ከቦታ ርቀት የተነሳ አብዛኛው ለመሄድ ስለሞከሩ ወደ ሶስት ቤተክርስቲያን አውጥተን አሰርተናል። አብዛኛው ሄዷል ማለት አይደለም።
ቤተክርስቲያኑ ነው በጣም እየበዛ ስለሄደ ቁጥሩ እዚህ እየቀነሰ መጥተዋል። እዛ ባሰራንባቸው በዙሪያ ቤተክርስቲያናት ላይ እዛው የቀብር አገልግሎትንም የቤተክርስቲያን አገልግሎትንም ስርዓቱንም ትምህርቱንም እየሰጣን ስለሆነ እዛ ቅርብ ላይ ሄደዋል። አብዛኛው ግን አሁን ያሉቱ ቢበዙ ቢበዙ ከ100 ቢበልጡ አይደሉም። አሁን ያሉት የቀሩቱ ማለት ነው። ለምሳሌ ሀደራ ኡረል የሚባል ቤተክርስቲያን ላይ፣ አስጤማስቦ የሚባል ቦታ ላይ፣ ድጌ አማኑኤል፣ እዚሁ ደግሞ በአታ ለማርያም ገዳምም ከዚህ ሄዱ ምእመናን አሉ። አብዛኛው እዛ ሲሄዱ ቢያንስ ከ600 700 በላይ ምእመናን እዛ ሄደዋል። ወደ አራት ቤተክርስቲያን አካባቢ። እዚህ የቀሩቱ ደግሞ ጥንት የነበሩ ሽማግሌዎች ስለሆኑ 1 ከ100 የሚበልጡ ምእመናን ናቸው ያሉት። በእነሱ በ100 ምእመናን ይህን ሁሉ ግዙፍ ስራ መስራት አይቻልም የሚል ነገር ስላለ የሚሰሙ ሰዎች ድጋፍ እንዲያደርጉልን አሁንም ጥሪ የምናቀርበው። Already እነዚህ ሁለቱ ሽማግሌዎች ቢያንስ ከ60 ዓመት በላይ አገልግሎ ደክመዋል። ተኪ የሆኑት ትውልድን ዲያቆናትንም ካህናትንም አልፈጠርንም። አብነት መምህራንንም ከባጀት እጥረት የተነሳ ልንቀጥር አልቻልንም። እንዶ የሚችሉ ሰዎች የአብነት መምህራንም እዚህ አካባቢ ላይ ተቀጥረው ተተኪ ትውልድ ላይ ስራም እንድንሰራ። ይሄ ቤተክርስቲያን 1003 ዓመት ነው እዚህ ቦታ ላይ የቆየው። 1003 ዓመት ቆይታ ማለት 1003 ዓመት ጥምቀተ ባሕር የተከበረበት ቦታም አለ። ጸበሉ ቅድም እንዳልኳችሁ ፈዋሽ ነው፣ ተአምረኛ ነው። ግን ያንን የጥምቀተ ባሕር ቦታን ቅርብ ጊዜ እዛ አካባቢ ላይ የሚኖር አንድ ግለሰብ የኔ ነው ብሎ እየከሰሰን ያለው፣ የሃይማኖት ተጽዕኖ እየፈጠሩብን ያንን ቦታ ለመቀማት እየሄዱ ስለሆነ ኢትዮጵያውያን የህግ ባለሙያዎችም ጭምር እየታሰርን ስለሆነ እኔም ታስሬያለሁ። ከዚህ ደብር ስድስት ሰዎች ባልሰራን ወንጀል ቦታውን ለምን ለማስከበር ተንቀሳቀሱ በሚል ሰበብ ብቻ እየታሰርንም ስለሆነ አሁን ፍርድ ቤት ላይ ነው ያለው ጉዳዩ። ክትትልም እንዲያደርጉ የህግ ምክርና ድጋፍም እንዲያደርጉ ጭምር ጥሪን ለማስተላለፍ ይፈልጋለሁ። ቦታው እንደገለጽንላችሁ በጣም ረጅም እድሜ ያለ ቦታ ነው። ግን ደግሞ ገጠር ከመሆኑ የተነሳ አብዛኛው ትኩረት ያልተደረገበት ቦታ ነው። 100 ዓመት እድሜ ያስቆጠሩ ቤተክርስቲያናትን ባህል ቱሪዝም ይቆጣጠራል፣ ይመራል ነው የሚባለው። ግን ደግሞ የዞኑ መንግስትም የወረዳ መንግስትም እዚህ ግባ የሚባል ድጋፍ አድርጎ የማያውቅ፣ አብዛኛውም ገጠር ከመሆኑ የመንገዱም ሁኔታ የድልድዩም ሁኔታ ምቹ ካለመሆኑ የተነሳ ብዙ ምዕመናን መጥቶም ድጋፍ ያላደረጉበት፣ ይህ ብቻም ሳይሆን እዚሁ ቤተክርስቲያን አጠገብ ላይ 294 ሄክታር ላይ ያለው ትልቅ ተፈጥሮ ደን ሁሉ አለ። ለጉብኝት መስህብ የሆነ ምቹ ቦታ ነው አካባቢው። ይህንን 294 ሄክታር መሬት ላይ ያለውን ደን እንኳን ለመጎብኘት ብዙም ትኩረት ያልተደረገበት ብዙ ተጽዕኖ ያለበት አካባቢ ስለሆነ እንዶ ይህንን ሚዲያ የሚከታተሉ ከውስጥም ከውጭም ያሉ ኢትዮጵያውያን፣ ትውልደ ኢትዮጵያውያን፣ ምዕመናን፣ ኦርቶዶክሳውያን ማንም ይሄ ቤተክርስቲያን ቅርስ ነው። ለኦርቶዶክስ ብቻ ሳይሆን ለኢትዮጵያ ሁሉ ቅርስ ነው። ቅርስነቱን ለማስጠበቅ መጥቶ እንዲጎበኙ፣ እንዲያዩ፣ የተጀመሩ ልማቶች ድጋፍ እንዲያደርጉ። አሁን ህንፃ ቤተክርስቲያን እንግዲህ ሺህ ዓመት የተቆጠረ ቤተክርስቲያን አሁንም ያለው በዚህ ደሳሳ በሚባል አይነት ቤተክርስቲያን ውስጥ ነው ያለውና ይህን አካባቢ ላይ የተወለድን ተወላጆች በትንሽም ቢትሆን ህንፃ ቤተክርስቲያን ማሰራት አለብን ብለን በብፁዕ አቡነ ሕርያቆስ በጎ ፈቃድ መሰረት ድንጋይ ከተጣለ ቆይቷል። ስራውንም ከጀመርን 3 4 ዓመት ይዟል። ግን በጣም ማፋጠን አልቻልንም። አሁን ያለው የገበያ ሁኔታ፣ የኢኮኖሚ ሁኔታውም የሚገኘው ገቢውም እዚህ ግባ የሚባል ስላይደለ፣ ስለዚህ ከውስጥም ከውጭም ያሉ ኦርቶዶክሳውያን የራሳችን ሀብት ነውና መጥቶ እንዲያዩ፣ ጸሎት እንዲያደርጉ፣ ጥያቄ እንዲጠይቁ፣ ያጡትን ነገር ሊያገኙ የሚችሉበት ስለሆነ ለቅዱስ ሚካኤል ስለት ተስለው ያጡትን እንዲያገኙ፣ ከምንም በላይ ደግሞ ይህንን ቅርስን እንድናስጠብቅ። አሁን እዚህ ቤተክርስቲያን ውስጥ በጣም ብዙ ቅርሶች አሉ። ከአያያዝ ጉድለት የተነሳ እየተበላሸ ነው ያለው። ለምን? ሙዚየም ስለሌለ። ይህን ህንፃን ብንጨርስ ወደ ሙዚየምም ስለምንሄድ ሙዚየምንም ለማሰራት ድጋፍ እንዲያደርጉልን እንደ በቅዱስ ሚካኤል ስም ጥሪያችን እናቀርባለን።
በዚህ ታሪካዊ ቦታ ከግራም ከቀኝም ብዙ ተከራካሪ እየተነሳ የቦታውን ታሪካዊነትና ጥንታዊነት ለማጥፋት እየተሞከረ መሆኑንና የቤተ ክርስቲያኒቷን ርስት ጉልት ለመንጠቅ ከፍተኛ ርብርብ እየተደረገ በመሆኑ ሕዝበ ክርስቲያኑ ለዚህ ቤተ ክርስቲያን ሊደርስለት ይገባል በማለት የአካባቢው ተወላጅ የቦታውን ጥንተ ታሪክና በቦታው ላይ ያላቸውን ስጋት በዚህ መልኩ አጋርተውናል።
ይሄ ቦታው እንግዲህ ምንም በጋ ቢሆን፣ ሁለት በጋ ቢሆን ከዚህ ቦታ ሳር አይጠፋም። በዚህ ቦታም ክርክር ተነስቶ ነበር። በዚህ ቦታ ማለት ነው። በዚህ ቦታም ክርክር ሲነሳ መጀመሪያ የቤተ ክርስቲያን ነው ተብሎ የአካባቢ ሕግም ቢሆን ስለዚህ ቦታ አጽድቆልን ለቤተ ክርስቲያን አድርጓል። ሁለተኛውን ክርክር ያለው ታች በረ ጥምቀት ቦታ ነው። በረ ጥምቀት ቦታ ከዛሬ 1000 ዓመት አካባቢ ጀምሮ የበረ ጥምቀት ቦታ ነው። ይህንን እንግዲህ በአሁኑ ሰዓት ማለት ነው፣ በአሁኑ ሰዓት ሆን ብለው አንድ ግለሰብ ተነስቶ ነው ከበረ ጥምቀት አትጠቀሙም፣ አትገለገሉም፣ መሬት ይዞታ የእናንተ አይደለም፣ በጉልበት ወስዳለሁ እያለ ነው ወደ ክርክር ያስገባው። ይህንን እንግዲህ በሕግ አግባብ አሁንም እየተካሰስን ነው የምንገኘው።
የኢትዮጵያ ኦርቶዶክስ ተዋሕዶ ምእመናን የቤተ ክርስቲያን ልጆች ቤተ ክርስቲያን ባሕረ ጥምቀት አጥታ ስትቸገር፣ ባሕረ ጥምቀት ማክበር ስታጣ ሲያቅታት እንግዲህ ለሁላችንም ለቤተ ክርስቲያን ልጆች ይሰማልና ቤተ ክርስቲያን ልጆች፣ የተዋሕዶ ልጆች በሀገር ውስጥም ያሉ በውጭም ያሉ ስለዚህ ስለ ባሕረ ጥምቀት ቦታ ከጎናችን ሆኖ በሀሳብም በሕግ ምክርም ድጋፍ እንዲያደርጉልን ጥሪያችንን እናስተላልፋለን።
የዚህን ቤተ ክርስቲያን ታሪካዊነትና ጥንታዊነት የተገነዘቡ በሆሳዕና የሚገኙ የመሐንዲሶች ማህበር በበጎ ፈቃደኝነት ተነሳስተው የዚህ ቤተ ክርስቲያን የግንባታ ስራ በጉልበት ለማገዝ ቢነሱም ቤተ ክርስቲያኑ በጅምር መቅረቱን በመግለጽ ተገቢውን ድጋፍ በማድረግ በአካባቢው የሚገኙ የምዕመናን ቁጥርም ዝቅተኛና ከ100 አባወራዎች ያልበለጠ በመሆኑ ከጎናችሁ አለንላችሁ በማለት የበለጠ ተስፋ እንዳይቆርጡ ልናደርጋቸው ይገባል ሲሉ ላእከ ምዕመናን ኢንጂነር ወንድሙ አርቆጮ መልእክታቸውን አስተላልፈዋል።
በዛው በጥንታዊነቱ ዓለም የደረሰችበትን ደረጃ መድረስ ያልቻለች፣ ከአቅም ማነስ ወድቃ ያለች፣ ወደ ኋላ የቀረች ቤተክርስቲያን ነች። ይህን በማየት እኛ ሆሳዕና የምንገኝ አማካሪ መሐንዲሶች ማህበር በበጎ ፍቃድ ይህን ቦታ በሙያ በእውቀት ባለን በገንዘብም ቢሆን በበጎ አድራጎት ለማገልገል ነውና ወደዚህ የመጣነው። አሁንም እያገለገልን ያለነው በዚሁ ልክ ነው። ቤተክርስቲያኒቷ 8ኛ መቶ ክፍለ ዘመን ላይ የተቋቋመች ቤተክርስቲያን ነች። እንደ ታሪኳን ጠብቆ እንደ ጥንታዊነቷ ታሪኳን ጠብቆ ቅርስ የሚቀመጥበት ቦታ የለም። ከዛ የተነሳ እኛ የዚህም ቤተክርስቲያን ዲዛይን ስናስብ ያንን ሁሉ ያሟላ ቤተክርስቲያን እንዲሆን በማሰብ ነው ቤተክርስቲያኑ ዲዛይኑ የተሰራው። ዲዛይኑ ሰራን እንጂ በፈለግነው ፍጥነት ልንሄድ አልቻልንም። ምክንያቱም ቤተክርስቲያኒቱን ከሚያገለግሉ ከሚያገኙ በጀት አንጻር በጣም እጥረት አለብን። ስለዚህ ምንም አይነት ድጋፍ የሚያደርጉ ሰዎች እየተገኙልን አይደለም። ቤተክርስቲያኑ አሁን ወደ ኋላ ከተጀመረ ወደ 4 ዓመት ነው። ህንጻ ቤተክርስቲያኑ ከተጀመረው 4 ዓመት ነው። መጀመሪያ site clearance ሰርተን ወጣን። ይህንንም site clearance ሰራነው በሰው ጉልበት ነው። ከዛ ወደ earth work ነው የገባነው። ቀጥታ earth work ም ስንገባ በሰው ጉልበት ነው። ዶዘር አላገኘን፣ ሌላ ማሽነሪ ነገር አላገኘን። በሰው ጉልበት በየጊዜ እየመጣን እግዚአብሔር በረዳን መጠን በሰው ጉልበት ነው እየተሰራ የመጣው። ስለዚህ አሁን ቤተክርስቲያኗ እኛ በምናስበው ልክ በፍጥነት እየተሰራ እየሄደልን አይደለም። ያለመኖር፣ የምዕመናን እጥረት፣ የበጀት እጥረት ስላለ በተፈለገው ልክ ቤተክርስቲያኑ እየተሰራ አይደለም። ምናልባት ለዚህ እኛ ሁሌም ቤተክርስቲያኗ ጥንታዊ እንደመሆኗ መጠን በዚህ ልክ ኢትዮጵያውያን በሙሉ በውስጥም በውጭም የዚህ አካባቢ ተወላጆችም በብዛት ያሉ ልጆች ወደ ውጭ ያሉና በማህበርም በግልም ይህን ቤተክርስቲያን ጥንታዊነቷን ጠብቀው ከመሰረት እንዲደርስ ከፍጻሜ እንዲደርስ ላሰብነው ዓላማ የድጋፍ እጃቸውን እንዲዘረጉልን እንፈልጋለን።
በሀዲያና ስልጤ ሀገረ ስብከት በስፋት ከሚታዩ ችግሮች አንዱ መሆኑንና በቀጣይ በሆሳዕና በቅድስት ማርያም ቤተ ክርስቲያን የአብነት ትምህርት ቤት ለመክፈት በስፋት ሀገረ ስብከቱ እየተንቀሳቀሰ መሆኑንም የሀገረ ስብከቱ ዋና ስራ አስኪያጅ ገልጸውልናል።
በተለያየ መንገድ በሀገረ ስብከታችን ያለውን የአገልጋዮች እጥረት ለመቅረፍ የሀገረ ስብከታችን የካህናት ማሰልጠኛ አሁን ሁለተኛ ዙር ሰልጣኞችን እያሰለጠነ ይገኛል። ይሄ የካህናት ማሰልጠኛው በቅዱስ ሲኖዶስ በጀት ተመድቦለት በብፁዕ አባታችን አቡነ ሕርያቆስ መልካም ሀሳቢነት በጥሩ ሁኔታ እየተከናወነ ያለው ነው። ከዚሁ ጋር ተያያዥ የሆነው ደግሞ በሆሳዕና ደብረገነት ቅድስት ማርያም ቤተክርስቲያን የአብነት ትምህርት ቤት አለ። ይህ ለ2 ዓመት ትምህርት የሚሰጥበት ነው።
በመንገዳችን በሀገረ ስብከቱ ያለውን የስብከተ ወንጌል የማስፋፊያ የካህናት ማሰልጠኛ በመጎብኘት በስልጠናው ካገኘናቸው ሰልጣኞች ጋር ጥቂት ጊዜ በመቆየት ከዚህ ስልጠና ያገኙትን ጥቅምና ሄደው ለማህበረሰባቸው ሊያስተላልፉ የፈለጉትንም ነገር ጠይቀናቸው በዚህ መልኩ አጋርተውናል።
በሀዲያና በስልጤ ሀገረ ስብከት የሚገኝ ካህናት ማሰልጠኛ ነው ተቋሙ። የተጀመረው ያው በብፁዕ አቡነ ሕርያቆስ መልካም ፍቃድ በቅዱስ ሲኖዶስ አስፈቅደው ካለፈው ዓመት ከታህሳስ 15 ጀምሮ ተቋሙ ተከፍቷል። አገልግሎት እየሰጠ ይገኛል። በአንደኛው ዙር የ4 ወር ኮርሰኞችን አሰልጥኖ አስወጥቶ አሁን ደግሞ ድጋሚ ሁለተኛ ነው እነዚህን ተቀብሎ እያስተናገደ ያለው። እኔ የማስተምረው ቅዳሴ ነው። የቅዳሴ የመዝገብ ቅዳሴ ደብረ አባይ መምህር ነኝ። እኔ የማስተምራቸው መዝገብ ቅዳሴና የግዕዝ ቋንቋ መምህር ነኝ። ግዕዝ ቋንቋ አስተምራቸዋለሁ።
ከሀዲያ ስልጤ ሀገረ ስብከት ከዶና ወረዳ ቤተ ክህነት ስር ከሳና መድኃኔዓለም ከቸሩ መድኃኔዓለም ቤተክርስቲያን ነውና የመጣሁት። እዚህ ጋር በዚህ በካህናት ማሰልጠኛ ያለነው ተማሪዎች በገጠር ላይ የሞቱትን ሃይማኖት ወይም ክርስትናችንን የማነቃቂያ የሚሆነን የሚረዳን ትምህርት በስብከትም በሌላውም እያጠናከሩን እያስተማሩን ነው። እኛም በትክክል እየተከታተልን ነው የምንገኘው።
ስሜ ዲያቆን በላይ ጸጋ ይባላል። የመጣሁት ከስልጤ ዞን ከጦራ ደብረ ታቦር ቅዱስ ባሮል ቤተክርስቲያን ይሆናል። እዚህ የካህናት ማሰልጠኛ ከገባን 1 ወር ከ15 ቀናችን ነው። የምንማረው ትምህርት 11 ነው። ከ11ዱም ነገረ ቅዱሳን፣ ትምህርተ ሃይማኖት፣ የስብከት ዘዴ፣ ትምህርተ ኖሎት፣ ትምህርተ ሃይማኖት፣ ሐዋርያትን ክርስቶስ እንደላካቸው እኛም ወደ ሀገራችን ሄደን ማንም እምነት ወደ ሌላ እምነት እንዳይሄድብን በጠነቁ እንጠብቃለን ማለት ነው።
ሀዲያና ስልጤ ሀገረ ስብከት ከዶና ወረዳ ከዋገበታ ቅድስት ማርያም ቤተ ክርስቲያን ነው። እዚህ የካህናት ማሰልጠኛ መጥቼው ነበር። ያው የመጣሁትም ዓላማ በጣም ደስ ይለኛል። ከገባሁት ወዲህ በጣም ደስታ ነው የሚሰማኝ። ብዙ ትምህርት እየተቀበለን ያው 24 ሰዎች እዚሁ እየተማረን ነን።
ከሶሮ ወረዳ ከባዴ ቅዱስ አማኑኤል ቤተ ክርስቲያን ዲያቆን ታምራት ነኝ። ከመጣሁት ወዲህ ትምህርቴን በአግባቡ እየተማረንና እየሰለጠንን ስለሆነ እግዚአብሔርን ከፍ አድርገን በማመሰገን ቀንና ማታ እየተማረንን 24 ልጆች በተግባር እየተማረንን ስለሆነ የጎላን ነገር ምንም የለኝም። በአንድ እግር ቆመን ነበረን። አሁን በሁለት እግር እየቆመን ያለ ነው። ከዚህ መጥተን ያላየነውን ነገር ያልሰማነውን ያልተማረነውን ትምህርት እየተማረንን ከዚህ በመሄዳችንን በሁለት እግር ሳይሆን በአንድ እግርም ለመቆም ያቀቱትን በሁለት እግር እንዲቆሙ እናደርጋለን። በጣም ተገቢ የሆነም ትምህርት በአእምሯችን እየተማረን ያለ ነው።
ለቅድስት ቤተ ክርስቲያን ትልቁ ስራና ልማት የሚባለው ሰው ላይ መስራት ነው በማለት በሀገረ ስብከቱ የስብከተ ወንጌልን በማስፋፋትና የአብነት ትምህርት ክፍተቱን ለመሙላት ሀገረ ስብከቱ በስፋት እየሰራበትና እየተንቀሳቀሰ መሆኑን ብፁዕነታቸው የሀገረ ስብከቱን እንቅስቃሴ ከሀገር ውጭ ያለውን ሐዋርያዊ አገልግሎታቸውንም የሀዲያ ስልጤና የደቡብ ምዕራብ አፍሪካ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ሕርያቆስ አባታዊ መልእክታቸውንና ያለውን አገልግሎት በዚህ መልኩ አጋርተውናል።
በተለይ በልዩነት በሀገር ቤት ባለው ሀገረ ስብከት ትልቁ ስራ የሚባለው ትልቁ ልማት የሚባለው ሰው ላይ መስራት ነው። እግዚአብሔርም መጀመሪያ ወይቤ እግዚአብሔር ንግበር ሰብአ ነው ያለው፣ ሰው እንፍጠር ነው ያለው። ትልቁ ልማት ትልቁ ስራ ሰው ላይ ነው። ስለዚህ ስብከተ ወንጌልን በማስፋፋት የትምህርት ማሰልጠኛዎችን በየቦታው በማደራጀትና በማጠናከር በአመቱ በርካታ በመቶ የሚቆጠሩ ደቀ መዛሙርትን በሀገረ ስብከቱ አስመርቀናል። ተምረዋል። አጫጭር የስብከተ ወንጌል ኮርሶችን ወስደዋል። ተጨማሪም ደግሞ የአብነት ትምህርት ቤቶች አሉ። በጣም ትልቁ ችግር በደቡብ አጠቃላይ በደቡቡ ክፍል ትልቁ ችግር ትልቁ ክፍተት የአብነት ትምህርት ቤት አለመጠናከር ወይንም አለመኖር እንደ ትልቅ ክፍተት ስለሆነ ገብቶ የሚቀድሰውም ማህሌት የሚቆመውም ቅኔ የሚቀኘውም በአብነት ትምህርት ቤት በኩል ማለፍ ስላለበት ይህንን መንፈሳዊ ትምህርት ቤት ማጠናከር እጅግ አስፈላጊ ሆኖ በመገኘቱ እንግዲህ ያለንን ከፍተኛውን ኃይል ከ170% እና ከዛ በላይ የሚሆነውን በትምህርት ላይ ነው የምንሰራው። ከዛ በተጨማሪ ሌሎች ቁሳቁሶች፣ ልማቶች፣ ግንባታዎች ላይ የምናከናውናቸው ተግባራት የምንሰራቸው ስራዎች ይኖራሉ።
እነዚህ ናቸው። ሌላው የአስተዳደር ማጠናከር ነው። ከሀገር ውጭ ያለውን በተመለከተ በዓላት ይከበራሉ። በደቡብ አፍሪካ ኢትዮጵያውያንና ኤርትራውያን ብቻ ሳይሆኑ የሀገሩ ዜጋዎች በተለይም በዚህ በኢስተርን ኬፕ አካባቢ ወይንም ደግሞ በፒኢ በምትባል ከተማ በርካታ ጥቁሮች የሚገለገሉበት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን እምነት፣ ስርዓት፣ ቀኖና፣ ዶግማ ተቀብለው አብረውን የሚያመልኩ የራሳቸው ቤተ መቅደስ ኖሯቸው በእንግሊዘኛና በሀገሩ ቋንቋ ማለትም ጦሳ በሚባለው በአካባቢ ቋንቋ የሚማሩ፣ የሚቀድሱ፣ የሚገለገሉ በርካታ አሁን እስካሁን በመቶ ነበር፣ አሁን በሺህ የሚቆጠሩ በርካታ ምእመናን ልጆቻችን አሉ። እነሱን በማገልገሉ በኩል ሰፊ ስራ እየተሰራ ነው። አሁንም ስልጠና ላይ ከፍተኛ ስራ እየተሰራ ነው ያለው። በሌላ መልኩ እንግዲህ በዓላት አከባበርን በተመለከተ ደቡብ አፍሪካ ላይ ወደ 4-5 የሚሆኑ የቅዱስ ሚካኤል አብያተ ክርስቲያናት አሉ። በአንድ ቀን ላይ ይከበሩ ይችላሉ። በውጭው ዓለም ሀገር ቤት እለቱን ተጠብቆ ነው። በውጭ ሀገር አንዱ ቅዳሜ፣ አንዱ እሁድ፣ አንዱ ደግሞ በእለቱ ለምሳሌ ነገ አርብ ነው፣ አርብ የሚከበርበት ቦታ አለ። ስለዚህ ሊቃውንቱ በየአካባቢያቸው ባሉ አብያተ ክርስቲያናት እየሄዱ ያገለግላሉ። ምእመናኑም እንደዚሁ ይገለገላሉ። ሰፊ አገልግሎትም አለ። በውጭው አዳዲስ አብያተ ክርስቲያናት እየተገዙ ነው። ህዝበ ክርስቲያኑ እየተመለሰ ነው ወደ ቤተ ክርስቲያን። ዓለማዊውን ነገር ወደ መተው ወደ መንፈሳዊው ነገር የማድላት አዝማሚያ ዝንባሌ ይታያልና እሱ ላይ የተጠናከረ ስራ መስራት ወደፊትም ይጠበቅብናል። አሁን ባለው ሁኔታ ግን እጅግ በጣም ጥሩ የሚባል ነገር አለ። እንግዲህ በሀገረ ስብከታችን ያው በዚህ በደቡቡ ክፍል በሀዲያ ስልጤ ሀገረ ስብከት የምእመናን ቁጥር እንደ ሰሜኑ ወይንም እንደ መሀል ሀገሩ ሳይሆን የምእመኑ ቁጥር አነስተኛ ነው። አነስተኛ ቁጥር ያለው ግን እጅግ በጣም ጠንካራ፣ እግዚአብሔርን የሚፈራ፣ ሃይማኖቱን የሚወድ ምእመን ነው ያለውና በየትኛውም ቦታ ያለ በተለይ በዓላት ሲኖሩ ጥሪ ሲደረግ እንደ ሆሳዕናን በሆሳዕና የመሳሰሉ በዓላት ሲኖሩ በአራቱም ማዕዘን ያሉ ክርስቲያኖች አብረውን ቢያከብሩ፣ የበዓሉ ተሳታፊዎች ቢሆኑ፣ አጋርነታቸውን ቢያሳዩ እዚህ ያሉት ምእመናን ይጸናሉ፣ ይጠነክራሉ፣ ይበረታታሉ የሚል እምነት አለን። በሌላ መልኩ የአብነት ትምህርት ቤቶች የገንዘብ ወይም የቁሳቁስ ድጋፍ ያስፈልጋቸዋልና ማንኛውም ሰው የአብነት ትምህርት ቤቶችን መደገፍ፣ ተማሪዎችን ማስተማር የሚፈልግ ሰው ካለ ለአንድ ተማሪ የተወሰነች ትንሽ ነገር ለቁርስ ለምሳ የምትሆን ነገር በየወሩ መደገፍ ከቻለ በስሙ ሁሉም ሰው አንዳንድ ተማሪ ቢይዝ በርካታ ደቀ መዛሙርት፣ በርካታ አገልጋዮችን ማፍራት ይቻላል። በተለይ እዚህ ተምረው ወደ ገጠሩ የሚሄዱ አገልጋዮች አሉና እነሱን በማስተማሩ በኩል ሁሉም ኦርቶዶክሳዊ የሆነ ክርስቲያን መንፈሳዊ ኃላፊነቱን ቢወጣ፣ መንፈሳዊ ግዴታውን ቢወጣ የተሻለ ስራ መስራት ይቻላል ብለን እናምናለን።
አድማጭ ተመልካቾቻችን፣ በዚህ ሳምንት የነበረን የቅኝት መርሃ ግብራችን ይህንን ይመስል ነበረ። ከአዲስ አበባ 265 ኪሎ ሜትር ርቀት ተጉዘን ከ1000 ዓመታት በላይ ያስቆጠረውን የባህር ወርቅ መስመስ ደብረ ሳህል ቅዱስ ሚካኤል ወቅዱስ ባለወልድ ቤተ ክርስቲያንን ጥንተ ታሪክና ሃይማኖታዊ ነገር አስቃኝተናቸዋል። ሳምንት በሌላ የቅኝት መርሃ ግብር እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። ይቆየን።
በእርሷ ደስ ይበለን በሰንበተ